አረቦቹ ለሁለት ሆነው ልጅቷን ከመሬት እንዴት እየጎተቷት እንደሆነ ተመልከቱ።
ምቀኛ ነው። አሁን እሷ በጣም ቆሞ ሊያጨበጭቡላት የሚገባ ልጅ ናት።
ጥያቄ ታቀርባላችሁ። አባይ ቲቪ ትልቅ ሚዲያ አይደለ እንዴ?
ሰላም ሰላም፣ የተከበራችሁና የተወደዳችሁ የዩቲዩብ ቻናል ቤተሰቦቼ፣ ኢትዮጵያውያን፣ ኤርትራውያን፣ በሀገር ውስጥም በውጭም ያላችሁ በቅድሚያ የከበረ ሰላምታዬን እያቀረብኩ ዛሬም እንግዲህ ከአዳዲስ ጉዳዮች ጋር መጥቻለሁ። ቪዲዮ like ያላደረጋችሁ ቪዲዮ like በማድረግ፣ ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ፣ እንዲሁም መስተካከል ያለባቸው ነገሮች ካሉ አቀራረቤ ላይ ያላችሁን ሀሳብ comment section ላይ ወንድማዊ ምክራችሁን በማጋራት አበረታቱኝ። ወደ ቪዲዮቹ።
አረቦቹ ለሁለት ሆነው ልጅቷን ከመሬት እንዴት እየጎተቷት እንደሆነ ተመልከቱ። ላይ ምን እንደሆነች፣ ምን እንዳደረጓት፣ ከአሁን በኋላ ምን ሊያደርጓት እንደሚችሉ አላቅም። አድራሻዋ የለኝም። ስለዚህ እባካችሁ እች ልጅ ለምን ልጅቷን ማግኘት የሚቻለው የመኪና ታርጋ አለ፣ ከፊት ለፊት ቪዲዮ ላይ የመኪና ታርጋ አለ። ስለዚህ ይህንን ተጠቅማችሁ መርዳት የምትችሉ ኤምባሲዎች ሊሆን ይችላል፣ አላቅም፣ እርዷት እባካችሁ። የሚገርመው ነገር በዚህ ሙቀት አረቡ ሰውየው ምን እያለ ነው? ከኋላ ከሻንጣ ኋላ፣ ከሻንጣ ኪስ ማለት መኪና ከኋላ አለ አይደለ? እዛ ውስጥ አድርጓት እያለ ነው። በዚህ ሙቀት እቃ እንደሆነ ሰው ማለት ነው። ስለዚህ በነገራችን ላይ እኔ አላቅም። አሁን አሁን ወደ አረብ ሀገር የሚመጡ እህቶቻችን፣ አሁን ላይ አረብ ሀገር የሚመጡ ሴቶች አብዛኛዎች በጣም ችግር ውስጥ፣ ችግር እየደረሰባቸው ነው ያለው። እኔ ሽጣችሁ ነው የምታመጧቸው፣ እኔ አላቅም። በጣም በርካታ እህቶቻችን በየቀኑ በየቀኑ እንደዚህ አይነት ነገሮችን እያየን ነው። ራሳቸው የሚያጠፉ አሉ፣ አብደው ወደ ሀገር እየገቡ ነው። በየመንገዱ ብትወጡ እንደዚህ አውጥቶ እየጣሏቸው ነው። ይሄ ሁሉ የሚሆነው ይመስለኛል በቃ የሀገራችን ሕግ ሰራተኛ ወደ አረብ ሀገር ሲያመጡ ይሄን ያህል ያኔ እንዴት ብዬ ላስረዳችሁ? በቃ እንደ ሌላ ሀገር ዜጋ አይደለም፣ እንደ እቃ ነው የሚሸጡን መሰለኝ፣ አላቅም። በየቀኑ በየጊዜው እንደዚህ አይነት ነገሮች እያየን ነው። ይሄ ማለት ህጋችን በጣም አነስተኛ እንደሆነ አረቦቹ ያውቁታል ማለት ነው። የሌላ ሀገር ዜጋ ታማ ከሆነ አምቡላንስ ይመጣል ወደ ሐኪም ቤት፣ የሆነ ችግር ካለ ፖሊስ ይመጣል ወደ ፖሊስ ጣቢያ። የኛ አበሻ ሲሆንስ አውጥቶ መንገድ ላይ ይጥላሉ፣ ይደበድባሉ፣ በር ዘግተው ያስቃያሉ ምናምን። ያለ ፍቃዳቸው ደግሞ ወደ ኢትዮጵያ ቲኬት ቆርጦ ወደ ኢትዮጵያ ነው የሚያሳፍሯቸው። በጣም ብዙ ነገር እና ለምን እንደዚህ ለምን ይሆናል? ለምን ድምፅ አትሆኑም ኢትዮጵያውያኖች? በተለይ አሁን አሁን የሚመጡ ሴቶች በጣም ችግር ውስጥ ናቸው። ህይወታቸው ችግር ውስጥ ነው።
የሰው ልጅ ምንም ከማግኘቱ በፊት እንግዲህ በቅድሚያ ክብርና ፍቅርን ይሻል እንደ አንድ ፍጡር ማለት ነው። ከዛ ቀጥሎ ደግሞ እህቶቻችንን ወደፊት ኑሯቸውን ለመቀየር፣ ቤተሰባቸውን ለመቀየር አስበው፣ ነገን የተሻለ ለማድረግ አልመው፣ ብዙ ግቦችን አስቀምጠው ከሀገራቸው እንዲወጡ የሚያስገድዳቸው ድህነት ነው። ሀገራቸው ላይ ቢሰሩም ያለው ሁኔታና እዛ ሆነው ሲሰሩ ያለው ሁኔታ የተለያየ ሰፊ ልዩነት ስላለው ማለት ነው። ታዲያ በዚህ ዙሪያ በዚህ ዘርፍ የተሰማራችሁ የተለያዩ የኤጀንሲዎችም ሊሆን ይችላል፣ የተለያዩ ደላሎችም እንዳላችሁ ይታወቃል። ታዲያ ሁላችሁንም ለማለት ፈልጌ አይደለም። አንዳንድ ሰዎች ግን ለእንደዚህ አይነት ነገር እንዲዳረጉ እህቶቻችን ምክንያቶች እናንተ ናችሁ። እንግዲህ ስትልኳቸው ተገቢውን ጥንቃቄ፣ ተገቢውን step ተከትላችሁ ብትልኳቸው፣ እንዲሁም እዛ ከሄዱ በኋላ ትኩረት ብትሰጧቸው፣ at least ያለውን environment እስከሚለማመዱ ድረስ ማለት ነው፣ ያለውን ነገር በቅርብ ሆናችሁ ብትከታተሏቸው እና ያልተመቻቸው ነገር ካለ እንዲቀይሩ ብታደርጓቸው፣ ይህ እነዚህ ነገሮች ብታመቻቹላቸው እንግዲህ እህቶቻችን እንደዚህ እንዳየኑ በአደባባይ አይሰቃዩም ማለት ነው።
ዋንቲያ እና ከጽዮን አንዳቸውን የቲክቶክ account ዝጊ ብትባይ የማንን ትዘጊያለሽ? የእሷን።
የማን?
የእሷ የዋንቲያ ነው።
የዛሬው እንግዲህ ዋና መነጋገሪያችን ማለት ይቻላል ብዙዎችን እያነጋገረ፣ ብዙዎችን በተለያየ የሀሳብ ጎራ ከፍሎ እያከራከረ ያለ ጉዳይ፣ ይህ interview ለብዙዎች ከደረሰ በኋላ የተለያዩ ሀሳቦች እየተፈጠሩ እንደሆነ እየሰማን ነው፣ እያየንም ነው። ታዲያ በዚህ ጉዳይ የተወሰኑ ቪዲዮዎች አሉ። እነሱን ቪዲዮዎች ከተመለከትን በኋላ እኛም የራሳችንን ሀሳብ እናክልበታለን። ወደ ቪዲዮ።
ዋንቲያ እና ከጽዮን አንዳቸውን የቲክቶክ account ዝጊ ብትባይ የማንን ትዘጊያለሽ?
የእሷን።
የማን?
የእሷ የዋንትያን።
እኔ የእውነት እዚችኛዋ ልጅ ላይ አልፈርድም። ለምን ጥያቄ የተጠየቀች ከእንትናና ከእንትና ማን ይበልጥብሻል፣ ማንን ታስበልጫለሽ ስትባል መልስ ነው የሰጠችው። ውይ አይ ይሄ ጥያቄ ይለፈኝ ማለት ትችል ነበር አልነበረም አላውቅም፣ ግን ብቻ መልስ ነው የሰጠችው። እሷ ላይ ችግር የለብኝም። ግን አንደኛ ቲጂ በጣም ትልቅ ሰው ነሽ አይደል? ይህንን ነገር ማገናዘብ እንዴት ያቅትሻል? No, no፣ ይሄ ጥያቄ አያስፈልግም እንዴት አትይም? እንዴት እከሌና እከሌን የሚያጣላ፣ እከሌንና እከሌን ይሄ በአይነ ቁራኛ የሚያተያይ ጥያቄ ታቀርባላችሁ? አባይ ቲቪ ትልቅ ሚዲያ አይደለ እንዴ? በቃ አሁን ትልቅ እየሆነ በደንብ እየታየ ከነ ኢቢኤስ እኩል እየመጣ ያለ ጣቢያ ነው አይደል? እንዴት ይህንን ማገናዘብ ያቅታችኋል? ይሄ እኮ የከብት ጥያቄ ነው ያመጣችሁት። ሌላ ደግሞ አንድ የሆነ የደደቦች ጥያቄ አለ። የእውነት እኔ የእውነት ሰዎቹ እያቃታቸው አይመስለኝም። የአዲስ አበባ ዋና ከተማ ማን ነው ተብሎ ሲጠይቅ ቤንሻንጉል ይልሃል። በጣም ብዙ ልጆች እዛ ላይ የምትቀርቡ ልጆች መልሱ እየተባላችሁ አውቃችሁ ቪዲዮ viral እንዲወጣ የሚመስለኝ እኔ። ምክንያቱም በዛ ልክ ሰው የሚደነቁር አይመስለኝም። የሆነ ነገር ተጠይቃችሁ ላታውቁ ትችላላችሁ። ግን የአዲስ አበባ ዋና ከተማ ማን ነው ስትባል ቤንሻንጉል ካልክ ደናቁርት ነህ ማለት ነው። አብዛኛው ሰው የሚመጣው እሱ እንደዚህ አይነት ሰዎች ናቸው። አባይ ቲቪ ቪዲዮ እነዛ ቪዲዮዎች viral እንዲወጡ እንደዚህ የምታስመልሱ ከሆነ የእውነት በጣም ታሳፍራላችሁ። እጅግ በጣም። ቲክቶክ ላይ የሆኑ ሰዎች ተሰብስበው ሊሰሩት የሚችሉትን እንትን እናንተ በሚዲያ ተቋም አቋቁማችሁ እንደዚህ አይነት ቪዲዮ የምትሰሩ ከሆነ ቅሌታሞች ናችሁ።
የይቅርታ ቪዲዮ ስሪ እያሏት ነው። የይቅርታ ቪዲዮ የምትሰራ ከሆነ almost እስካሁን ድረስ ለ14ኛ ጊዜ ነው ለ15ኛ ጊዜ ነው እየሰራች ያለችው ይቅርታ ቪዲዮና እኔ አሁን ስለ እሷ ላወራ አይደለም የመጣሁት፣ ግን የኔ እናት ግን አንቺን የሚቆጣጠር የሆነ ማናጀር ያስፈልግሻል። የኔ ሀሳብ ይሄ ነው። ለአንቺ ግን አይደለምና ስለ አባይ ቲቪ ነውና ለማውራት የፈለኩት። እኔ የምለው ማለት አባይ ቲቪ በቃ ከኢቢኤስ እኩል ለመሆን የሚያደርገው ጥረት በጣም ብዙ mistake ኦችን እያሰራው ነው። እኔ ግልጽ ነው የማወራው፣ ከፈለግ ተቀየመኝ፣ ግን በቃ ከኢቢኤስ እኩል ለመሮጥ ሲፈልግ በጣም ብዙ mistake ኦችን እየሰራ ነው። የማይመስል ጥያቄ ማለት ጥያቄ አቅራቢውን በጣም የሆነ የህፃን የጨቅላ ጥያቄ እኮ ያን የሚያክል ትልቅ ሚዲያ ላይ የሚጠየቁ ጥያቄ በጣም የሚያሳፍር ነገር ነው። ይህ እንጃ እናት ቤተሰብ ለቤተሰብ ልታበጣብጡ ይሁን አለፈው አንድ ባልና ሚስቶች ቀርቦ ከአንተ እናትና ከእሷ እናት የሆነ አደጋ ውስጥ ምናምን ነገር አንዱ ቢገባ ቀድመ ማንም ታድነው ብቻ ግን የማይመስል ጥያቄ ነው ጠይቁት። ኧረ እባካችሁን ሚዲያው ትልቅ ሚዲያ ነው። ሚዲያውን የሚመጥን የሆነ ጥያቄ አቅርቡ።
ወዳት አርቲስት በትዕግስት ግርማ ሰከላ ፕሮግራም ላይ እንግዲህ ፊዮና በመለሰችው መልስ ብዙዎች በተለያየ የሀሳብ ጎራ ተከፍለዋል። ያልኳችሁ አንደኛው የሀሳብ ጎራ እንግዲህ ከልጅቷ ላይ ምንም ልንፈርድባት አንችልም። ይህ ተቋም ወይም አባይ ቲቪ እንደዚህ አይነት ፕሮግራም ላይ፣ እንደዚህ አይነት ትልቅ የሚዲያ station ላይ እንደዚህ አይነት ጥያቄዎች እንዳይቀርቡ ከመጀመሪያው መጠንቀቅ መቻል ነበረባቸው። ቹ ደግሞ ከዚህ በተለየ እንግዲህ የተለየ ሀሳብ አላቸው። እስኪ እሱን አይተን እንመለስ።
ምቀኛ ነው። አሁን እሷ በጣም ቆሞ ሊያጨበጭቡላት የሚገባ ልጅ ናት። Asthmatic።
አንቺማ በጣም ነው follow የምታደርጊያት።
እሷ በጣም ነው ማደንቃት። ቆይ አትደነቅም? እንዲህ ብላ ልጅ ይዛ ዘላለም ስትለምን መኖር አለባት? እንዲህ በያውም matured ያልሆነች ግን ሁሉንም ይሄን ሁሉ ተቋቁማ ይሄን ሁሉ መቋቋሟ ራሱ አንድ አለማበዷ ስንት የማይሏት ጉድ የለም። Ignore አድርጋ የራሷን ስራ እያደገች እያደገች እያማረባት መጣ። አሁን ሰው መርዳት ጀመረች እሷ አልፋ ተርፋ። እንዲህ አይነቱማ ሊደነቅ ይገባል። ምድረ ኮምፕሌክሳም ተሰብስቦ።
ሙሉ ለሙሉ እንግዲህ እናታችን ያሉት ሀሳብ ያስማማል። ልጅቷ እንግዲህ ብዙ challenge ኦችን አልፋ ነው የመጣችው። አባይ ቲቪም እንግዲህ አንዳንድ ስህተቶች አሉበት። እንደዚህ አይነት ጥያቄዎች ወደፊት ምንድን ነው ሊያመጡት የሚችሉት ነገሮች ብሎ ማሰብ መቻል ነበረበት ይመስለኛል። እንግዲህ እነዚህ ጥያቄዎች የተዘጋጁት ያው audience ኡንም ለማዝናናት፣ እዛ ጋ የቀረበውንም እንግዳ ለማዝናናት ነው። ግን ፊዮና እና ዋንትያ ያሉበት ሁኔታ ነገሩን ትንሽ ገነን እንዲያደርገው እንደ የሆነ አስተዋጽኦ አለው። ምክንያቱም ሁለቱ ልጆች አሁን እንደ ድሮ ስላልሆኑ ማለት ነው። ብቻ ይህ ጉዳይ እንግዲህ ብዙዎችን እያነጋገረ ነበር። ታዲያ እንደ መልስ ምትም ያው እሷ ጋርም ደርሷል። የራሷን ሀሳብ እንደ መስጠትም እንግዲህ ዋንትያ ራሷ አንድ ቪዲዮ ሰርታለች። እሱን አይተን እንመለስ።
ሰላም ነው አንተ?
ወይ።
አንድ ጥያቄ ልጠይቅሽ።
እሺ።
ከኔና ከዳጊ account የማን ይዘጋል?
እንዴ ምን አይነት ጥያቄ ነው የምጠይቀኝ? እንዴ ለምን ይዘጋል? ሲጀመር ደግሞ እኔ ብዬ እንኳን ቢዘጋ እንኳን ሰዎቹን ይቅርና ምንም የማይሰሩ የሰማይ አዋፋቶቹ ራሱ የሚመግብ አምላክ ነው ያለን። ስለዚህ እዚህ አይነት ጥያቄ ጥሩ አይደለም። እሺ ስሩ፣ ልፉ፣ እግዚአብሔር ይረዳችኋል። በምንም ቦታ መጥፎ አትሁኑ።
እኛ እንሰራለን እንግዲህ ፈጣሪ የራሱን ነገር አይቶ የልፋታችንን ይሰጠናል። ታዲያ ለሌሎቹም የብሮድካስት ጣቢያዎች፣ ለሌሎቹም የቲቪ እና የሬዲዮ ተቋማት እንግዲህ እንደ ትምህርት ይመስለኛል። ለእኛም እንግዲህ የሆነ ነገር አስተምሮን አልፏል። ወደ next video።
አረቦች ረጅም ሰዓት ሌሊት ነው የሚያሳልፉት። ቀን ይተኛሉ፣ ሌሊት ደግሞ ያሳልፋሉ። ያችን ሰዓት እንቅልፍ እንዳይወስደኝ ለማድረግ ጫትና ሽሻ ከነሱ ጋር እየተጠቀምኩኝ ያንን የሴተኛ አዳሪ ህይወት ለ8 ዓመት አሳልፌያለሁ ማለት ነው።
ተከታታይ 8 ዓመት?
8 ዓመት፣ አዎ፣ ምንም ጥያቄ የለውም። ይሄ በጣም ትልቅ ጉዳትና ትልቅ የሆነ
ቤት ውስጥ ነው። ምን አይነት ቦታ ነበር ይሄን የምትሰሪው? እንደዚህ
ብዙ ጊዜ ወደ ቦሌ አካባቢ መስቀል ፍላወር የሚባል ሰፈር የምታውቀው ከሆነ፣ ወደ ጎተራ አካባቢ አንድ ትልቅ ሆቴል ነበር ኮንኮርድ የሚባል፣ እኛ አረቦችን የምናጠምድበት፣ ማታ ማታ እዛ እናገኛቸው ነበር። እንደገና ደግሞ ድሮ ካራማራ የሚባል፣ ወደ አሁን ማን አንድ አትሌት ቤት ሰርቶበታል። ካራማራ ይባል ነበር ወደ ሩዋንዳ አካባቢ፣ በጣም ይወዱታል። ማሲንቆ ቤት ምናምን ነበርና እንደገና ሚሞ የሚባል፣ ወደ ሚሞ የሚባል night club ነበረ። ስሙ ቦታውን ትንሽ ልረሳው እችላለሁ አሁን አጋጣሚ፣ ግን ሚሞ ይባላል፣ ያውቁታል በዛ ውስጥ የሚሰሩት እና እንደዛ እንደዛ። ከዛ ደግሞ guest house ቪላ ውስጥ ይጠሩኛል። በስልክ ነው። እኔ አሁን ስልኬን ለታክሲ ሹፌሮች እሰጣለሁ። መጀመሪያ ቢዝነስ መስራት ለምትፈልግ ሰዎች እንዲህ እንዲህ ስጥልኝ፣ በምን መልኩ አረቦች ጋር በማጫወት እነሱን በማስደሰት፣ ያው እንደዛም ነገር ይደረጋል አይደል? አሁን ምንም ችግር የለ፣ ራሱን ጠብቆ ተጠንቅቀን ምናምን ብለን በእንደዛ መልኩ ነው እንግዲህ። እና ሹፌሮች ይደውሉና እንደዚህ እንደዚህ አይነት ሴት አለች፣ አረብኛ ቋንቋ ትችላለች፣ አዎ፣ ቀይ ናት፣ ቆንጆ ናት ምናምን፣ በእንደዚህ ነው እነሱ በቃ ይሄን ብለው በዛ መንገድ አሳልፍ
ሌላኛው እንግዲህ ብዙዎችን ትኩረት የሳበ የነበረው እዚህ ጋር የምናያት ሴት በዚህ ፖድካስት ላይ ቀርባ ያወራቻቸው ነገሮች በጣም እንዴት ነው፣ ፖድካስት ላይ እኔ እንደዚህ አይነት ነገሮች ባይቀርቡ ባይ ነኝ። ለምን ሴትዮዋን እናውቃታለን። ብዙ ነገር በቲክቶክ ብዙ ቪዲዮዎችን ሰርታለች እና ብዙ ነገሮች የምትሰራቸው ነገሮች እውነት አይመስሉም። እንግዲህ ይህን ያልኩበት ምክንያት እዚህ ጋር እንደዚህ ያደረገ በእኔን ቤተሰቦቼን ጎዳ ምናምን ስትል የነበረው ሰውዬ በራሱ እንግዲህ በሌላ ፖድካስት ላይ ቀርቦ የራሱን ምላሽ ሰጥቷል አይደለም። ታዲያ እንደዚህ አይነት ፖድካስት እንግዲህ ፖድካስት ስንት ደስ የሚሉ ፖድካስቶች እያሉ እንደዚህ አይነት ተመልካቹንም ማስቀየም እንዳይሆን ፖድካስት ለሚቀርቡ ነገሮች ብናስባቸው ነው። ልጆቹን ይዛ የምታወራቸው ነገሮች ለሌሎች ወላጆች ምንድን ነው? ሌሎች ልጆችስ የራሷ ልጆችስ አድገው ሲያዩት ምን ይሰማቸዋል? እንደዚህ ነው እንዲህ መሆን ያለበት ብላችሁ ስታስቡ እንደዚህ አይነት እሷ የምትላቸው ነገሮች እንዳሉ ሙሉ ለሙሉ ስህተት እንደሆነ መረዳት አይከብድም ብዬ አስባለሁ። ታዲያ በዚህ ጉዳይ አንድ የህግ ባለሙያ እንግዲህ የሰጠው ነገር አለ። እሷ በምትላቸው ጉዳይ ልጆቿን እስከ መቀማት የሚያደርስ ነገር ነው እሷ እየተናገረች ያለችው በዚህ ሰዓት። እስኪ እሱን ቪዲዮ አይተን እንመለስ።
እውነት የሚደርስባቸውን ሰቆቃ ታውቃላችሁ አይደለ? ለኢትዮጵያ ሕዝብ ፍትህ በሉ፣ ፍትህ እንዲደርስልን።
ፍትህ እንፈልጋለን።
አዎ፣ ፍትህ እንፈልጋለን። ፍትህ እንፈልጋለን። እየተደፈርን ነው። ግብረ ሰዶም እየተፈጸመብን ነው።
ደጉላው ነኝ። ቀደም ሲል የተመለከታችኋቸው እናትና ልጆች በዚህ ማህበራዊ ሚዲያ ላይ አስገድዶ የመድፈርና የግብረ ሰዶም ጥቃት ደረሰብን እያሉ ሲያወሩ እናውቃቸዋለን። ይህንም ጉዳይ በተመለከተ አንድ ጊዜ ፖሊስ ተፈጸመ የተባለው ወንጀል እንዳልተፈጸመና የሚያወሩት ነገር በጠቅላላ ውሸት እንደሆነ መግለጫ መስጠቱን አስታውሳለሁ። አሁንም የቀረ ያልታየ ነገር ካለ እንዲታይላቸው እጠይቃለሁ። ነገር ግን የልጆቹ እናት እያደረገች ያለው ነገር በሁለት ሕጎች ሊያስጠይቃትና ልጆችን የማሳደግ መብት ሊያስነጥቃት የሚችል ነገር እንደሆነ መረዳት ይኖርባታል። ይኸውም እንግዲህ በመሪ ደረጃ ልጆች ከወላጆቻቸው ፍቅርና እንክብካቤ ማግኘት፣ ከወላጆቻቸው ጋር ማደግ እንዳለባቸው የተቀመጠ ሕግ አለ። ነገር ግን ወላጆች የሚያደርጉት ነገር ለልጆች አስተዳደግ መርዛማና አሉታዊ ተጽዕኖ የሚያደርግ ከሆነ ልጆች ከእናትና አባታቸው ጋር ማደጋቸው ቀርቶ ከሌሎች ሰዎች ጋር እንዲያድጉ ሊደረግ ይችላል። በዚህ ረገድ ጥንቃቄ ካላደረገች የማሳደግ መብቷን ልትነጠቅ ትችላለች። ከዚህም ባሻገር በወንጀል ሕግ የህፃናትን ሕይወት አደጋ ላይ መጣል በወንጀል ጭምር የሚያስጠይቅ በመሆኑና ሴትዮዋ እያደረገች ያለችው ጉዳይ ልጆች የግብረ ሰዶም ወንጀል ተፈጽሞባቸውም ከሆነ መርሳት እና ሕክምና ሊደረግላቸው እየተገባ በተደጋጋሚ ጊዜ ግብረ ሰዶም ተፈጽሞባቸዋል እያለች እየነገረቻቸው ግብረ ሰዶምን እንዲለማመዱትና እንዲያውቁት እያደረገች ነው። ካልተፈጸመም ደግሞ normal አድርገው እንዲያስቡት እያደረገች በመሆኑ ይሄ ነገር ተጠያቂ ሊያደርጋት ይችላል።
ደጋገም ሌሎች የሚሰሙ ሰዎች normal ነው የሆነ የሚመጣው። ልጆቹም በቃ ስለ እሷም እያጭበረበረች ነው። እኔ ሙሉ ለሙሉ እውነት ስለማይመስለኝ ማለት ነው። እና ቅድም ፖድካስቶች ላይ መቅረብ ያለባቸው ሰዎች መምረጥ መቻል አለብን ያልኩት አንደኛው እና የመጀመሪያው ዋና ምክንያት ይሄ ነው። ከዚህ በፊት እንግዲህ ሴትዮዋም ሌሎች ሰዎች ሊረዷት እንደሚፈልጉ ነግሯት ቲክቶክ live ላይ ያለውን ነገር ውሸት እንደሆነ ያረጋገጡ ሰዎች ሲያወሯት ማውራት እንዴት ነው ውሸት ስለሆነ ማውራት እስከሚያቅታት ምን ብላ መናገር መቻል እንዳለባት እንኳን እስከማታቅ ድረስ ብዙ live ኦች ምናምን ተመልክተናል። እናንተም ተመልክታችሁ እንደሆነ እርግጠኛ ነኝ። ቆይቷል እነዚህ ነገሮች ከተፈጠሩ። ብቻ ግን ሰሞኑን እዚህ ፖድካስት ላይ ቀርባ ያወራችሁ ነገር ፖድካስት የሚሰሩ ሰዎችን ያው እንግዳ ምን አይነት እንግዳ መቅረብ አለበት ሰው ፖድካስቶች የተለየ እንዴት ነው ደስ ደስ የሚሉ ትምህርትን ሊያስተምሩን የሚችሉ እንግዳዎች የሚቀርቡባቸው ረዣዥም ቪዲዮዎች ስለሆኑ እንግዳ መምረጡ አስፈላጊ ነው ለማለት ያክል ነው። ስለ ፖድካስቶች እንግዲህ ሰመረ ባሪያው በብዙ ሀሳቦች ላይ የተለያዩ የሚያስቁም እያሳቁ እያዝናኑን ጥሩ ቁም ነገር ያላቸውን ነገሮች በማውራት የምናውቀው ሰመረ ባሪያው የተናገረው ነገር እንግዲህ ሰሞኑን ለእሷ እንደዚህ አይነት ሰዎችንም እንደሚጋብዙ ፖድካስት አቅራቢዎች እንደ ትምህርት ይሆናል ብዬ አስባለሁ። እስኪ የእሱን ቪዲዮ እንየው።
ዩቲዩብ ላይ አሁን የተጀመረ ፖድካስት የሚባል ነገር አለ። ፖድካስት በነገራችን ላይ ሀሳብ ያላቸው ሰዎች፣ በሆነ ጉዳይ ላይ ሀሳብ ያላቸው ሰዎች በኦዲዮ ድምጻቸውን የሚጭኑበት ነው ፖድካስት። ይሄ እየተቀረጸ በቪዲዮ የሚታይ አይደለም፣ video cast አይደለም። አሁን ዘንድሮ ኢትዮጵያ ውስጥ የመጣብን ፖድካስት ቁጭ ብለህ መሳደብ ቀኑ ሙሉ headphone አድርገህ እንደው ለ headphone ኑ አታዝንም? 1200 ምናምን ዶላር የተገዛ headphone አንተስ ታሳዝናለህ። Already ምንድነው ቁጭ ብለህ ዓላማ የሌለው ሐሜት ተቀምጠህ ፖድካስት ማለት በጣም አርቲስት እንትና ላይ ይሻታል። አዎ እንዴት ነው አሁን የእሷ ልብስ ያን ልብስ እስቲ አንተው screen ላይ ይመጣል። ጉማ ላይ የለበሰችው ስንጥቁ አልረዘመም። ስራ የለም እንዴ? ብዙ እኮ ስራ እኮ አለ ኢትዮጵያ ውስጥ እንደው ተፍ
ሀሳብ ፖድካስቶች ደስ የሚሉ ሊያስተምሩ የሚችሉ ትልልቅ ሰዎችን በህይወታቸው እንግዲህ ብዙ ነገር ያሳለፉ ሰዎች የሚቀርቡበት ነገር ነው። ደስ የሚሉም የሚያስከፉም ሊሆኑ ይችላሉ። ግን እንደዚህ ውሸት እየሆነ በተለያዩ ቪዲዮዎች የተረጋገጡ ነገሮች ባይቀርቡ ለማለት ያክል ነው። ተጨማሪ እንግዲህ በዚህ ጉዳይ ሀሳብ ካላችሁ comment section ላይ ሀሳባችሁን ማጋራት እንዳይረሳ።
ሰላም፣ እንዴት ናችሁ? እቺ ቪዲዮ ለትችት አይደለም፣ ግን ያለውን ይሄ በሚሰሩት ስራዎች አሪፍ ሆኖ ሳለ ግን የሆነ ጽድት ያለ ጥራት ያለው አይነት ስራ እንዳልሆነ እንደው የሚመለከተው አካል እንደው ቢያየው። አሁን ይሄ 70 ደረጃ ነው እና ረጅም ጊዜ አልሆነውም ይህ ቦታ ደረጃው ከተሰራና ገመዶቹ ግን ይሄ እንትን በደረጃው ስር ያሉት የማብራት ገመዶች decor ኦቹ በእንደዚህ አይነት መንገድ ተበላሽቷል። ይሄ ዝም ብሎ ይሄ የድረስ የድረስ የሚሰራ አይነት ስራ ነውና የሆነ የሚመለከተው አካል ቢያየው መልካም ይመስለኛል። በደንብ ያልተሰራ ስራ ነው ይሄ። አሁን እዚህ ጋራ ውሃ ነው፣ ውሃ ልክ በደንብ ያልታየለት ስራ ነው። እዚህ ጋራ በቃ ይደብራል። ሆነ ገመዶቹ እንዳለ እንትን ብለው ብትንትን ብለው ያስጠላል። በደንብ ተሰርቶ ቢሆን ኖሮ አሪፍ ነበረ፣ ግን በደንብ የተሰራ አይመስለኝም እና እንደው የሚመለከተው አካል ካለ ቢያየው ያው አሪፍ ነገር ተሰርቶ እንዲህ ደግሞ ሲበላሽ ደስ አይልም። በጣም ነው የሚደብረው። 70 ደረጃ ነው ይሄ። ገመዶቹ በእንደዚህ አይነት መንገድ እንትን ያሉ ናቸው። እዚህ ጋር ውሃ ልክ ምናምን ያስጠላል እና የሚመለከተው አካል ቢያዩ ቢመለከተው ማስተካከያ ነገሮች ቢደረጉለት መልካም ነው እላለሁ። ሰላማችሁ ይብዛ።
እንደዚህ አይነት ልማቶች ሲሰሩ መጀመሪያ ከላይ ያሉት አካላት እንግዲህ እንደዚህ አይነት ነገሮችን ፕላን የሚያደርጉት አካላት ትክክለኛውን ፕላን በተጠና መልኩ ከዛ እንግዲህ የበጀትም የገንዘብም ነገር ተጠንቶ ጥናት ተደርጎበት ከዛ ወደ ታች ሲወርድ እንግዲህ አንዳንድ careless ሰዎች የሚያጠፉት ጥፋት እንደዚህ ለከተማዋን ገጽታ እንደገና ለድጋሚ ወጪም ይዳርጋልና እንደዚህ አይነት ስራዎችን ስንሰራ በጥንቃቄ ቢሆን መልካም ነው።
እንድትጸልዩ በገባችሁ በተረዳችሁት ነገር ሁሉ ከጎኔ እንድትሆኑ፣ በተለያየ ነገር ከኔ ጎን ሆናችሁ አብራችሁ እንድታግዙኝ፣ እንድትረዱኝ ጠይቃለሁ። እንግዲህ በዛ በምሄድበት ሁሉ እንግዲህ መልካም ነገሮች እንዲገጥሙኝና በዛ እግዚአብሔር እንዲረዳኝ፣ እንዲያግዘኝ፣ ከኔ ጋርም እንዳልኳችሁ ለእነዚህ 3 ሳምንታት ወይም ለ21 ቀን አብረውኝ የሚሄዱ ሰዎች ይኖራሉ። ከተለያየ ቤተ እምነት አብረውኝ ይሄዳሉ። እነሱን ይዤ ነው አብሬ የሚሄደው። እንግዲህ ከአዲስ አበባ ወደዚህ በደብረ ብርሃን መስመር ነው ብለውኛል። ወደ ሳላ ድንጋይ ምናምን የሚባል አካባቢ ነው ብለውኛል። ስለዚህ እዛ አካባቢ ለ21 ቀን እቆያለሁኝ። በዛም ደግሞ እግዚአብሔር ወደ ምድረ በዳ ወሰዳት የልቧን አይደለም የሚለው እና በዛ ደግሞ እግዚአብሔር በልብ እንትን እንደሚያደርግ አምናለሁኝ። ስለዚህ ብዙ መናገር አልፈልግም፣ ብዙ አላወራም እና ከነገ ጀምሮ የሚቆጠር እንግዲህ 21 ቀን ከኔ ጋር በጉዞ ባትሳተፉ ባላችሁበት ሆናችሁ፣ ባላችሁበት ቤተ እምነት ሆናችሁ በልባችሁ ለ21 ቀን እንድታስቡኝና ለ21 ቀን ከኔ ጋር አብራችሁ እንድትሆኑ፣ በጸሎታችሁም እንድታስቡኝ፣ እግዚአብሔር እንዲረዳኝ፣ ፈጣሪ እንዲረዳኝ እንድትጸልዩልኝ፣ በጎ የሆነ ምላሻችሁን እፈልጋለሁኝ። ለዚህም ደግሞ አብራችሁኝ በመሆን እንደምታግዙኝ፣ እንደምትረዱኝ አመሰግናለሁ። በብዙ ከጎኔ እንደምትሆኑ አምናለሁ። ስለዚህ ነገን አንድ ተብሎ የሚቆጠር እንግዲህ ለ21 ቀን ከኔ ጋር አብረው የሚሄዱ ከተለያየ ቤተ እምነት እንዲሁም ከኔ ጋር አብረን ወደ ሰላ ድንጋይ የሚባል አካባቢ ነው ቦታው። በስም ተነግሮኛል። ሰላ ድንጋይ የሚባል ነው ብለዋል። እንግዲህ ምን እንደሆነ ስለዚህ በዛ ጥሩ ቆይታ ይኖረኛል። ወደዚህ ውሳኔዎች ለመምጣት እንግዲህ ላለፉት 3 እና 4 ዓመት በልቤ ሲመላለስ የነበረ፣ በውስጤ ሲመላለሱ የነበሩ ጥያቄዎች ሁሉ ነበሩ። በውስጤ የነበሩ ብዙ ሀሳቦች ነበሩ። እነዛን ሀሳቦች ደግሞ አንዳንድ ነገሮችን አለማውራት የምናልፍባቸውን ጎዳናዎች እና የምናልፍባቸው መንገዶች ብዙ ናቸው። አንዳንድ ጊዜ ለሰው ላይመስል ይችላል፣ ሰው ላይረዳው ይችላል፣ ላይገባው ይችላል። በብዙ
ቤተሰቦች፣ እንግዲህ ፓስተር ሶፊ ብዙዎቻችን የምናውቀው በፕሮቴስታንት እምነት አገልጋይ የነበረው ፓስተር ሶፊ ከድሮም ጀምሮ live ላይም ሆነ በተለያዩ ቪዲዮዎችን በሚለቅበት ሰዓት የሚያደርጋቸው ነገሮች እንግዲህ ጉዞውን ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊያመራ እንደሚችል የሚያሳዩ የሚጠቁሙ ነገሮች ነበሩ። አሁንም እንደሰማነው፣ ቪዲዮን እንደተመለከትነው፣ እንዳያችሁት ነገሮች እንግዲህ በስተመጨረሻም ፓስተር ሶፎንያስ ወደ ኦርቶዶክስ ሙሉ ለሙሉ ሊቀላቀል እንደሚችል የሚጠቁሙ ነገሮች ናቸው። እሱ በ social media ገጾቹ ላይ ያጋራ ያሉት ነገር። Families፣ ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እነዚህ ይመስሉ ነበረ። ቪዲዮ like ያላደረጋችሁ ቪዲዮ like በማድረግ፣ ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ፣ መስተካከል ያለባቸው ነገሮች ካሉ ሀሳብ አስተያየታችሁን፣ ወንድማዊ እህታዊ ምክራችሁን comment section ላይ በማጋራት አበረታቱኝ። በቀጣይ አሪፍ አሪፍ ቪዲዮዎች እስከምንገናኝ መልካም ጊዜ፣ ይመቻችሁ።